ሰው ከውሃና ከመንፈስ ቅዱስ ካልተወለደ አለው እንዴት ይሆናል? እንደገና ወደ እናቴ ሆድ ገብቼ አለው። ያንን አይደለም፣ በዘመናችንም የተነገረው ይሄንን ነው። ነገረው ከአብርሃም መወለድን አይደለም። ስለዚህ ከኒቆዲሞስ የምንማረው ሕይወት ምንድን ነው? የተወደዳችሁ ምዕመናን፣ ልቦናን ከፍ አድርጎ መምጣት ነው። አንደኛ
መርህ ጥቅሳችን ይህን ቤተ መቅደስ ከፍ ለማድረግ ለምትሰራ ነፍስ ሁሉ ሰላምን እሰጣታለሁ ይላል። ትንቢተ ሐጌ ምዕራፍ 2 ቁጥር 9 ላይ ይህን ቤተ መቅደስ ከፍ ለማድረግ ለምትሰራ ሰውነት ሁሉ ሰላምን እሰጣለሁ።
አስቀድሞ ነፍሱ ሳትወጣ በፊት ድንግልን ቆማ ስታለቅስ ቢያት ለዮሐንስ አደራ ብሎ ሰጣት። ይርዳሽ አጽናሽ ይሄ ልጅሽ ነው አላት።
ሰው ምንድን ነው የሚለውን ትምህርት ስትማሩ ሰው የሶስት ነገር ውጤት ነው። አንደኛው አራቱ ባህርያተ ሥጋ እሳት፣ ውሃ፣ ንፋስ፣ መሬት።
ይህንን ጉባኤ ባርክልን ጌታችን፣ ይህንን ጉባኤ ባርክልን ጌታችን፣ ሰላም ስጠን፣ ፍቅርን ስጠን ዛሬ ለሁላችን።
ምሳሌ ምዕራፍ 19 ቁጥር 2 የእግዚአብሔር ቃል እንዲህ ይላል፣ ነፍስ ዕውቀት የሌለባት ትሆን ዘንድ መልካም አይደለም። ነፍሳችን ታውቅ ዘንድ ግድ ነው። ነፍሳችን ማወቅ ያለባት እግዚአብሔርን ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ይትባረክ እግዚአብሔር አምላከ አበዊነ። በቸርነቱና በምሕረቱ በይቅርታውና በዘላለማዊ ጥባቆቱ መግቦቱ ያልተለየን እናመሰግነው ዘንድ ከያለንበት ስፍራ ሰብስቦ እግሮቻችንን ወደ ሰላም መንገድ አቅንቶ አንደበታችንን ለምስጋና አዘጋጅቶ በምሕረቱ አደባባይ ሰብስቦ ዘላለማዊ ስሙ እንድንጠራ የፈቀደልን የአበው የቅዱሳን አምላክ ልዑለ ባሕሪ አምላካችን እግዚአብሔር ስለማይነገረው ዘላለማዊ ስጦታው ክብርና ምስጋና ለስሙ ይሁን። ክቡር አባታችን መላከ ሕይወት መምህር ብርሃነ መስቀል ገብረ ሚካኤል የካቴድራላችን ዋና አስተዳዳሪ፣ ክቡር መላከ ፀሐይ ቆሞስ አባ ገብረ ማርያም የደብራችን የስብከተ ወንጌል ክፍል፣ ክቡር መጋቤ ሐዲስ መምህር ተስፋዬ የደብራችን የመጻሕፍት መምህር፣ ክቡራን የስብከተ ወንጌል ክፍል መምህራኖች፣ እንዲሁም አበው ካህናት፣ ላይካነ ምስጢር ወንድሞች፣ ዲያቆናት፣ ከሩቅም ከቅርብም በዚህ በተቀደሰው ስፍራ እግዚአብሔርን ለማመስገን ወደዚህ ወደ ተቀደሰው አደባባይ ወደ ምሕረቱ ደጃፍ የመጣችው ማህበረ ምዕመናን፣ እናቶች፣ አባቶች፣ እህቶች፣ ወንድሞች፣ ሕፃናትም ጭምር በልዑል እግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን ዋላችሁ? እንደምን አመሻችሁ? ምስጋና የባህሪ ገንዘቡ የሆነ አምላካችን እግዚአብሔር በቸርነትና በምሕረቱ ሳይለየን በዕድሜያችን ይችን ቀን ተጨማሪ ሰጥቶ እግሮቻችንን ወደ ሰላም መንገድ አቅንቶ አንደበታችንን ለምስጋና ያዘጋጀ የአባቶቻችን የቅዱሳን አምላክ ልዑለ ባሕሪ አምላካችን እግዚአብሔር ስሙ ከዘላለም እስከ ዘላለም የተመሰገነ ይሁን። እናታችን አማላጃችን መልካሙን ዘመን ያየንባት ተስፋችን የኃጢአትን ባህር ከፍለን የተሻገርንባት ድልድያችን ስለ ማዳኑ ሥራ የምንነጋገርባት ድንቅ ቋንቋችን የአባቶቻችን ጥዑም ዜማ የሰማዕታት አክሊላቸው የደናግል መመኪያቸው የመላእክት እህታቸው እመብዙኃን ድንግል ማርያም ስሟ ከነ ልጇ የከበረና የተመሰገነ ይሁን። እንግዲህ የዕለቱ አገልጋዮቻችን በስፍራውና በአውደ ምሕረቱ እስከሚገኙ ድረስ የእግዚአብሔርን ቃል እየሰማን እየዘመርን እያመሰገንን እንቆያለን። ከዛ በፊት የጉባኤ መክፈቻ መዝሙር አንድ ዝማሬ እንዘምር። ይህንን ጉባኤ ባርክልን ጌታችን፣ ይህንን ጉባኤ ባርክልን ጌታችን፣ ሰላም ስጠን፣ ፍቅርን ስጠን፣ ዛሬ ለሁላችን ሰላም ስጠን፣ ፍቅርን ስጠን፣ ዛሬ ለሁላችን። ስብሐት ለአብ ወወልድ ወመንፈስ ቅዱስ፣ ስብሐት ለአብ ወወልድ ወመንፈስ ቅዱስ። ይደርብን የመስቀሉ የማርያም ፍቅር፣ ይደርብን የመስቀሉ የማርያም ፍቅር።
ይህ ጉባኤ በደብራችን እግዚአብሔር በፈቀደው በወደደ መጠን ከትላንት በስቲያ ከሚያዝያ 9 እስከ ዛሬ እስከ 11 ድረስ በደብሩ ስብከተ ወንጌል መምህራን አሳሳቢነት በሰበካ ጉባኤ በአስተዳደር ጽሕፈት ቤት መልካም ፍቃድ ንቁ የጸሎትና የንስሐ መርከብ ማህበር የተባሉ ወንድሞቻችን በሀገር ውስጥም በመላው ዓለም ቤተ ክርስቲያንን እያገለገሉ ያሉ፣ ወደፊትም የሚያገለግሉ፣ ነገ ደግሞ መካነ ቅዱሳን ኢያቄም ወሐና ደብራችን እጅግ በታላቅ የሚጠብቃቸው በልማቱ ዘርፍ ያግዙናል ብለን እጅጉን ተስፋ ያደረግናቸው ወንድሞቻችን እህቶቻችን በጉባኤያችን መካከል ተገኝተው የዚህን የሶስቱን ቀን ጉባኤ ከደብሩ ስብከተ ወንጌል ክፍል ጋር በመተባበር አዘጋጅተውልናል። ሶስቱንም ቀን እንደዚሁ ቀረጻ ይካሄዳል። የዚህ የቀረጻው ትልቁና ዋነኛው ምስጢር እንደሚታወቀው ደብራችን ዘርፈ ብዙ ልማት ያስፈልገዋል። ሁላችንም በዚህ ቤተ ክርስቲያናችንን ጥሪዋን ድምጿን በመስማት በዚህ ታላቅ ካቴድራል በይዞታችን በቦታችን ስፋት ታላቅ ነን። ግቢያችን ላይ ግን ብዙ ዘርፈ ልማቶች ያስፈልጉታልና ይሄንን ያያችሁና የተመለከታችሁ ማህበረ ምዕመናን በማንኛውም ቤተ ክርስቲያኗ በምትጠራችሁ ድምፅ ሰምታችሁ እንድታግዙን ወደ አስተዳደር ጽሕፈት ቤት እየመጣችሁ ምን እንታዘዝ እንድትሉ በማቴሪያል፣ በጉልበት፣ በገንዘብ፣ በመንፈሳዊ ዕውቀትና በቤተ ክርስቲያን ልጅነት ጸሎት እንድትረዱን ነው። ስለዚህ እኛ ቤተ ክርስቲያኑን ከማስተዋወቅና የሚያስፈልገንን ነገር ለሕዝብ ከማድረስ የቤተ ክርስቲያን ልጆች እንዲረዷት ከማድረግ አኳያ ነው ይህንን ጉባኤ የተዘጋጀበት ትልቁ ምክንያት። መርህ ጥቅሳችን ይህን ቤተ መቅደስ ከፍ ለማድረግ ለምትሰራ ነፍስ ሁሉ ሰላምን እሰጣታለሁ ይላል። ትንቢተ ሐጌ ምዕራፍ 2 ቁጥር 9 ላይ ይህን ቤተ መቅደስ ከፍ ለማድረግ ለምትሰራ ሰውነት ሁሉ ሰላምን እሰጣለሁ።
ከዚህ
በመቀጠል ቀጥታ የምንሄደው ወደ ዝማሬው ነው። ዝማሬውን እንግዲህ የምታቀርብልን እጅግ የምትወዷት የምታከብሯት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከአንጋፋ ዘማሪያን መካከል ዋነኛዋ የሆነችውና ብሎም ደግሞ የቤተ ክርስቲያናችንን ስርዓት በገናን በዓለም ዳርቻ የቤተ ክርስቲያኗን ስርዓት በማስተዋወቅ ረገድ
ከፍተኛውን ኃላፊነቷን የቤተ ክርስቲያን ልጅነቷን እየተወጣች ያለች እህታችን ዘማሪት የትምወርቅ ሙላት በመካከላችን ትገኛለች።
አስቀድሞ ነፍሱ ሳትወጣ በፊት ድንግልን ቆማ ስታለቅስ ቢያት ለዮሐንስ አደራ ብሎ ሰጣት። ይርዳሽ አጽናሽ ይሄ ልጅሽ ነው አላት። እርሱንም ቆሞ ሲያለቅስ ሊያየው ቢወደው ለእናቱ አደራ ሰጠው። ዮሐንስም እያለቀሰ በሞቱ ድንግልን አኖራት ወስዶ ከቤቱ ሊፈጸም የተናገረው ዳዊት አይሁድ ጌታን ውሃ ጠማኝ ሲል ሰሙት። መጣጣውን ውሃ ቀላቅለው ሰጡት። ቀመሰና ያን የሰጡትን ሐሞት ተፈጸመ ትንቢቱ ሁሉ አሁን። ይህን ብሎ ዘንበል አድርጎ ራሱን በስልጣኑ ከስጋው ለያት ነፍሱን። በነፍስ ወርዶ ነፍሳት ካሉበት አዘቅት ነፍሳትን የወረዱትን ከጥንት ከዚያ አውጥቶ ወስዶ አስገባቸው ገነት። ተጠራጥሮ አንድ ሐራዊ ሞቱን ሞተ ብሎ በጦር ቢወጋው ጎኑን አፈሰሰ ከውሃ ጋራ ደምን። አይሁድም እርግጥ መሞቱን አውቀው ሳያዝኑለት ነገ ሰንበት ነው ብለው አይደራሉ። ከመስቀል ይውረድ ስጋው ኒቆዲሞስ ቀድሞ በሌሊት ያየው ዮሴፍም በአርማትያስ ያለው ሞት ሳይፈሩ ከጲላጦስ ፊት ቀርበው ተጸጸቱ። በድኑን እናውርድ ብለው ጲላጦስን ጠዋት ስላየው ታግሶ ትዕግስቱን ጻድቅነቱን አስታውሶ እንዴት ሞተ ብሎ ጠየቀ መላልሶ። ሞተ ቢሉት እጅግ አዘነ ተከዘ። በድኑን ስጡኝ ብሎ ጭፍሮቹን አዘዘ። ከመስቀሉ አወረዱና ሁለቱ ገነዙና በድርብ በፍታ በሽቱ ከተክል ውስጥ ከአዲስ መቃብር ቀብረውት መቃብሩን በታላቅ ድንጋይ ገጠሙት። ወልድ ጌታ በተናገረው መሰረት ተነሳና ሙቱን መቃብር ሳይከፍት ለማርያም ወዶ ተገልጦ ታያት። ረቢ ብትል አይዞሽ ጠንክሪ አላት። እንዲህ ሆኖ ሞቶ ተነስቶ በፍጥነት አዳምን አስገባው ተድላ ገነት። የአዳም ልጆች አሁን ያላችሁ በምድር አመስግኑት ስላዳናችሁ በፍቅር። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም እስከ ዘላለም ድረስ።
ቤተ ክርስቲያናችንን ሁለንተናዊ ነባራዊ ሁኔታውን ማሳየት፣ በቤተ ክርስቲያናችን ዙሪያ የሚያስፈልገውን ዘርፈ ብዙ የሆነውን ልማት በጋራ ቤተ ክርስቲያናችን በሰጠችን ጸጋ ማገልገል፣ ገንዘብ ያለው በገንዘቡ፣ እውቀት ያለው በእውቀቱ፣ ጉልበት ያለው በጉልበቱ እንዲሁም የጸሎቱ ሀብት የተሰጠው በጸሎቱ ሁላችንም በጋራ በመሆን ኮተቤ መካነ ቅዱሳን ኢያቄም ወሐናን የልማት አውድማ ማድረግ ይሄንን ነው። እንደምንመለከተው ዙሪያውን ስንመለከት እዚህ ፊት ለፊት ላይ ከምናየው ውጪ ጥርስ ያለ ከንፈር አያምርምና ቤተክርስቲያናችን ይዞታዋ ሰፊ ነው፣ አጥር ባዶ ነው። በአጥሩ ዙሪያ ደግሞ ሊሰሩ የሚገቡ ብዙ ነገሮች ይኖራሉ። እነዚህን ሁሉ ነገሮች ለማከናወን መስራት እንድንችል እንግዲህ ንቁ የጸሎትና የንስሐ መርከብ ማህበር ከፊት ለፊታችን የቤተ ክርስቲያናችንን ስርዓትና ሕግ በጠበቀ መልኩ እየረዱንና እያገዙን ይህንን ቤተ ክርስቲያናችንን ለዓለም አደባባይ እንድናውቅ እያደረጉ ከዛ ባሻገርም ደግሞ ወደፊት ቤተ ክርስቲያኗ በሚያስፈልጋት ዘርፈ ብዙ ልማት ከጎናችን እንደሚኖሩ እንደሚሆኑ ተስፋ እያደረግን የአካባቢው የአጥቢያው ማህበረ ምዕመናን ግን የድርሻችንን እንድንወጣ ይህ የጉባኤ መልእክት ነው። የዕለቱን ትምህርት የሚያስተምሩን እጅግ የተወደዱና የተከበሩ መምህራችን መጋቤ ሐዲስ መምህር የኋላሸት በመካከላችን ይገኛሉ። መምህራችን የሚያስተምሩበትንና የሚናገሩበትን መልካምን አንደበት ለእኛም ሰሚ ጆሮን አስተዋይ ልቡናን ቅዱስ እግዚአብሔር ለሁላችን ያድለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ስቡሕኒ ውእቱ ወልዑልኒ ውእቱ ለዘአብጽሐነ እስከ ዛቲ ዕለት። እስከዚህ ሰዓት የጠበቀን በመለኮታዊ ክብሮ በኃይሉና በቸርነቱ ያልተወን የዘመናት ሁሉ ንጉሥ የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ስለ እግዚአብሔር የምንነጋገርባት የሕይወታችን ቋንቋ የንግግራችን ቀመር የአዲስ ኪዳን ቃል መውረጃ ኪሩብ የሁላችን ተስፋ እናታችን ድንግል ማርያም ስሟ የተመሰገነ ይሁን። ቅዱሳን እንደ ጸጋቸውና እንደ ክብራቸው ረድኤታቸው በረከታቸው ከሁላችን ጋር ይሁን። ለአባቶቻችን ለሐዋርያት፣ ለነቢያት ምስጢርና ጥበብን የገለጠ ቅዱስ እግዚአብሔር በዚህ ቅዱስ ስፍራ ተገኝተናልና ምስጢርን ጥበብን እርሱ እንዲገልጥልን የእሱ መልካም ፈቃድ ይሁን። መምህሩ ለመምህር ሰገደ። በአጠቃላይ ይህንን ትምህርት በዮሐንስ ወንጌል በምዕራፍ 3 ሙሉውን ሐሳብ በሰፊ የምናገኘው ነው። ቤተ ክርስቲያናችን የእውቀትና የጥበብ ምንጭ ናትና ዘመናትንና ጊዜያትን እየደነገገች ለሁሉ የምታስተምር ስለሆነች በሰባቱ ሳምንታት መካከል አንደኛው ኒቆዲሞስ በመባል ይታወቃል። ለዚህም ነው ረቢ ሰገደ፣ እነሆ መምህሩ ለመምህር ሰገደ። ይህንን የምንማማረው እግዚአብሔር ከሁላችን ጋር ይሆን። አቤቱ ቅዱስ አባት ሆይ በምሕረትና በቸርነት ምስጢርን የምትገልጥ አእምሮን የምትሰበስብ የእውቀት ባለቤት አንተ ነህና እግዚአብሔር ሆይ ስለ መቆሜ ሳይሆን ባዶነቴን አይተህ የመገለጥን ወንጌል የምስጢርን ቃል ትናገር ዘንድ ያንተ መልካም ፈቃድ ይሆን። ቤተ ክርስቲያናችን ኒቆዲሞስ እያለች የምትነግረን ምንድን ነው ሲባል መጀመሪያ መነሻ ሐሳቡን ይህንን ቃል ኒቆዲሞስ የሚለው የግሪክ ቃል ነው። በግሪክ ቃል ኒቆዲሞስ ማለት ወደ አማርኛ ሲተረጎም አሸናፊ ማለት ነው። ኒቆዲሞስ ምንድን ነው ያሸነፈው? ከማን ጋር ነው ውድድሩን ያደረገው ስንል ቅዱስ ያሬድ የሚነግረን አለ።
ኒቆዲሞስን እንደዚህ ነው የሚለው። ኒቆዲሞስ የተባለው አንድ ሰው ወደ ጌታችንና ወደ መድኃኒታችን ወደ ኢየሱስ ክርስቶስ ሄዶ መምህር ሆይ ልታስተምረን ከእግዚአብሔር አብ እነሆ መጥተሃልና ይሄንንም እናምናለን አለ። መምህርነቱን ተቀበለ። የእግዚአብሔር አብ ልጅ መሆኑን አመነ። ከሱ ዘንድ መጥተሃልና እንደ ደቦል አንበሳ ተኝተህ ደግሞም አንቀላፍተህ በምትነሳበት ጊዜ እኔንም አስነሳኝ አለ። ኒቆዲሞስ ክርስቶስ 3 መዓልትና 3 ሌሊት በመቃብር እንደሚወርድ ቀድሞ እግዚአብሔር ስለነገረው ይህንን በማሰብ አንበሳ እያለ ነገረው። አንበሳ የተባለው ክርስቶስ ነው። ሞትን ድል ያደረገው አንበሳ። ለዚህ ነው ጠዋት ካህኑ በመጽሐፈ ሊጦን ላይ እንዲህ እያለ የሚናገረው ስምከ ሕያው ዘኢይመውት፣ ስምህ ሕያው የሆነ የማትሞት ሞትን ያሸነፍክ ይላል። ደግሞ ቅዱስ ጳውሎስ ሐዋርያው እንደተናገረው በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 14 ላይ አይቴ ውእቱ ቀኖትከ፣ ሞት ሆይ መውጊያ ወዴት ነው ካለ በኋላ አንተ በምትነሳበት ጊዜ እኔንም አስነሳኝ አለ። ሐዋርያው ቅዱስ ጳውሎስ ለሮም ክርስቲያኖች በጻፈው መልእክት ላይ ሞትህን በሚመስል ሞት ካንተ ጋር እንደሞትን ትንሣኤህንም በሚመስል ትንሣኤ አብረን እንተባበራለን እንዳለ ያንን በማምጣት ገለጠ። ባጭሩ ግን ኒቆዲሞስ ማን ነው? እኔና እናንተ ኒቆዲሞስ ብንሆን ምን ነበር የምናስበው የሚለውን የኒቆዲሞስን ሕይወት ነው የምናየው። ወደ ሕይወታችን እያመጣን ኒቆዲሞስ ምን አደረገ፣ ምን ሰራ የሚለውን ነው የምናየው። ስለዚህ ኒቆዲሞስ የመጀመሪያው ፈሪሳዊ ብቻ ሳይሆን የፈሪሳዊ አለቃ ነው። ቤተ ክርስቲያናችን ጸሐፍት ፈሪሳውያንና ሰዱቃውያን የምትላቸው አሉ። እነዚህ ሁለቱም በስነ መለኮት ቋንቋ scholars ይባላሉ። የእውቀታቸው አምድ የጥበባቸው ምስጢር እየተነገረ አዋቂያን ሊቃውንት እየተባሉ የሚነገሩ ናቸው። በፍርድ ወንበር ተቀምጠው ሕግን የሚተረጉሙ መምህራኖች ናቸው። ስለዚህ ጸሐፍትና ፈሪሳውያን እንደተነገረው ሰዱቃውያን አጠቃላይ ሲነገር፣ እርሱ ግን የመጣው አሁን ከፈሪሳውያን ነው። በዕብራውያን እነሆ አይሁድ Hebrew እየተባሉ ሰዎች እንደሚጠሩት ከፋርስ በሆነው ፈሪሳዊ ተብሏል። ከዚህም የተነሳ ነውና መምህር ነው፣ ፈሪሳዊ ነው፣ መምህር ነው። የኦሪትን ትምህርት ጠንቅቆ ያወቀ ምሁር ነው። ምሁር ማለት ሐሳቡን ለሰው የሚገልጥ ነው፣ ተጠያቂ ነው። ኒቆዲሞስ እንደዚህ ነበረ። ስለዚህ ኒቆዲሞስ በሱ ደረጃ ያሉትን ታላላቅ የአይሁድ መምህራንን ሊቃውንቱን ሁሉ መንፈሳዊ ስልጣኑን ተጠቅሞ ራሱን ዝቅ አላደረገም። ጨለማን ተገን አድርጎ ወደ እግዚአብሔር መጣ። ቢጨልም የሚያበራው ጌታ፣ ብንወድቅ የሚያነሳን ጌታ፣ ብናጣ የሚሞላውን ጌታ ፈልጎ ኒቆዲሞስ መጣ። የማያበድሩት ባለጠጋ እግዚአብሔር ብቻ ነው። ከስልጣንህ ውረድ የማይባል እግዚአብሔር ብቻ ነው። በጎደሎነት የሚሞላ እግዚአብሔር ብቻ ነውና ኒቆዲሞስ ስልጣኑን አላየም። ወደ እግዚአብሔር መጣ። በሕዝቡ መካከል የሚመጻደቁትን ጸሐፍትና ፈሪሳውያንን አላያቸውም። ምክንያቱም በዘመን በእውቀት ምስጢር እግዚአብሔር ነገር አይገለጥም። ለዚህ ነው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 23 ላይ ለነዛ ለቆሮንቶስ ፈላስፎችና ንግግራቸውን በማሰብ ከጥበብ በላይ የሆነ ጥበብ ልንገራችሁ አለ። ንሕነሰ ንሰብክ ክርስቶስ ዘተሰቅለ በዲበ መስቀል ዕፀ ቅዱስ፣ እኛ ግን የተሰቀለውን ክርስቶስ እንሰብካለን አለ። ምንስ ብለን እንሰብካለን? ክርስቶስ ጥበብ እንደሆነ እንሰብካለን። ጥበብሰ ውእቱ ኢየሱስ ክርስቶስ አለ። ለዚህ ነው ሊቁ በሰዓታቱ ላይ እንዲህ እያለ የሚነግረን ሞገስነ ወክብርነ ቀርነ መድኃኒትነ ውእቱ ኢየሱስ ክርስቶስ፣ የመዳናችን ቀንድ አንተ ነህ፣ ሰይጣንን ቀጥቅጠህ ያሰርከው ጽኑ በትራችን። በሉቃስ ወንጌል ምዕራፍ 1 ቁጥር 69 ላይ እንደተቀመጠው የአይሁድ መምህራንን የአይሁድ ጠቢባንን ሳይመለከት አለቃ ሊቀ ካህኑ ጋር መጣ። የካህናት አለቃ ክርስቶስ ጋር መጣ። ቅዱስ ጳውሎስ ለዚህ ነው ሊቀ ካህናችን ክርስቶስ ነው ካለ በኋላ ሁለት ንጽጽር ያመጣል።
የሙሴን ነገር ነግሮን ከአቤል ደም የበለጠ ደም አለ። አቤል ወንድሜ ገደለኝ እያለ የሚጮህ ደም ነው አለ። ያ ደም የክስ ደም ነው። ያ ደም ፍረድልኝ የሚል ነው። ደግሞም የምህረት ደም አለ። ለዚህም ነው ያ የምህረት ደም የክርስቶስ ደም ነው። እናንተ አለ ቅዱስ ጳውሎስ ወደ ሕያው ከተማ ተጠግታችኋል። ሙሴ እንኳን ተራራውን ባየ ጊዜ ፈራው፣ ደነገጥኩ አለ። አባ ሕርያቆስ በቅዳሴ ከሱ ጋር በላን ጠጣን ደስም አለን አለ። ለዚህ ነው በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 17 ላይ በአሕዛብ የተሰበከ በመላእክት የታየ ወደ ሰማይ ያረገ እግዚአብሔርን መምሰል ያለ ጥርጥር ታላቅ ነው ካለ በኋላ ይህንን ሲያስቀምጥልን የአይሁድ ምሁራንን የጌታን መገለጥ ገና አልተቀበሉም ነበርና እግዚአብሔር በሥጋ ማርያም መምጣቱን አላወቁም። ለዚህ ነው በአንደኛ ዮሐንስ በምዕራፍ 3 ቁጥር 8 ላይ የዲያብሎስን ሥራ ያፈራርስ ዘንድ የእግዚአብሔር ልጅ ተገለጠ አለ። የእግዚአብሔር ልጅ ሰው ሆኖ ተገለጠ። የእግዚአብሔር ልጅ የሚበላ እንጀራ ሆኖ ተገለጠ። የእግዚአብሔር ልጅ የሕይወት ውሃ ሆኖ ተገለጠ። ለዚህ ነው መገለጥ ምንድን ነው ሲሉ እግዚአብሔር መጀመሪያ በስነ ፍጥረት የተገለጠው ለማን ነው? ለመላእክት ነው። ሁለተኛ እግዚአብሔር የተገለጠው ለማን ነው ሲባል በመጽሐፍ ተገለጠ። ለመላእክት እንደተገለጠ አሁን እግዚአብሔር የተገለጠው በመጽሐፍ ነው። እግዚአብሔር ይነግሮሙ ለሕዝቡ በመጽሐፍ፣ እግዚአብሔር በመጽሐፍ ይናገራል። ይሄንን በማምጣት ነውና ምሁራን እነዛ የአይሁድ ጠቢባን ይሄን መገለጥ አላወቁም። ምክንያቱም የክርስቶስ ትሕትና የነሱን ትንቢት እነሆ የነሱን ምስጢር የሚገልጥ ነው። ወደ ክርስቶስ የሚመጡትን ይነቅፋሉ። አዎን እናውቀዋለን፣ እናቱ ማርያም አባቱ ዮሴፍ እያሉ ይነጋገሩ ነበረ። የክርስቶስ መገለጥ የእነሱን ትንቢት እንዲህ ያደርጋል። ባለማወቅ ያደረጉትን የትዕቢት ልቦና በትሕትና ክርስቶስ ገልጦ አሳያቸው። በከብቶች ግርግም ውስጥ አየነው። ለዚህም ነውና ዮሐንስ በቅዳሴው እንደነገረን አዳምን የፈጠሩ እጆች በመስቀል ላይ ተቸነከሩ፣ በገነት የተረማመዱ እግሮች መስቀል ላይ ዋሉ። ከዚህም የተነሳ ዝቅ ብሎ አየነው። አባ ሕርያቆስ ወልድን ከሰማይ የሳበው ፍቅር ነው አለ። ሐያሲያን በብዕራቸው የማይገልጡት፣ ጠቢባን በንግግራቸው የማይገልጡት እሱ በትሕትና የዓለም ቤዛ ክርስቶስ ወደ ዓለም ስለመጣ ለደቀ መዛሙርቱ ይህን ትምህርት ነገራቸው። ጽድቃችሁ እንደ ጸሐፍትና እንደ ፈሪሳውያን እንዳይሆን አለ። በማቴዎስ ወንጌል ምዕራፍ 5 ቁጥር 20 ላይ ጽድቃችሁ እንደ ጸሐፍት ፈሪሳውያን እንደ ሰዱቃውያን እንዳይሆን። ምክንያቱም እዚያው ማቴዎስ ወንጌል ምዕራፍ 16 ቁጥር 6 ላይ ይናገራል። ለምንድን ነው ቢባል ጸሐፍት ፈሪሳውያን በሙሴ ወንበር ተቀምጠው መምህር መምህር መባልን ይወዳሉ፣ አንዱን እንኳን በእጣታቸው አይነኩም አለ። ስለዚህ እንደነሱ እንዳትሆኑ የቀን ጨለማዎች ናቸውና። ከዚህ በኋላ ነው ኒቆዲሞስ ግን ከነዚህ ከፈሪሳውያን የተለየ መምህር፣ የሕግ ኦሪት መምህር ነበረ፣ ሊቅም ነበረ። ኒቆዲሞስ እውነት ልቡን ፈለጋል። ምንድነው እውነት? እውነትን ፈለገ ኒቆዲሞስ። ፈላስፎች ስለዚህ እውነት ተናግረዋል። ጠቢባን ስለዚህ እውነት ተናግረዋል። እውነት ምንድነው ሲባል ራሱ መድኃኒታችን ስለ እውነት ነገረን። ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ አነ ውእቱ ፍኖተ ጽድቅ ወሕይወት አለ። እውነትና ሕይወት መንገድ እኔ ነኝ። ስለዚህ ለእምነት ራሱን አዘጋጀ። ከኒቆዲሞስ የምንማረው ሕይወት ይሄ ነው። በሌሊት ክርስቶስን ፈልጎ መጣ። ጨለማን የሚገልጠው ብርሃን እሱ ነውና ወደ ዓለም የመጣው ብርሃን እሱ ነው። ጨለማ ያላሸነፈው ጨለማን ያጠፋልን። ከዚህም በኋላ ነው እሱ ፈሪሳውያን ወገን ተለይቶ የአብርሃምን ምስጢር በማየት እነሆ ጽድቅ መንገድን ጠራ። አብርሃም አመነ፣ ጽድቅ ሆኖ ተቆጠረለት። ኒቆዲሞስም አምኖ መጣ ወደ እግዚአብሔር አለ፣ ወደሚያጸድቀው ወደ እግዚአብሔር። ምክንያቱም ሹመት እያለው ሹመቱን አልተመካም፣ የጎደለበት ነገር የለም። ግን እግዚአብሔር ጋር ካልኖርን ስልጣናችን ያለ እግዚአብሔር ባዶ ነው። ዕውቀታችን ያለ እግዚአብሔር ባዶ ነው። የተደገፍናቸው ሰዎች ያለ እግዚአብሔር ባዶ ናቸው። ሹመቱን አልተመካም፣ አዋቂ ነኝም አላለም። ከእውቀት በላይ አሁን ተገልጧል።
ከጥበብ በላይ አሁን ተገልጧልና ጌታን ከሚያሳድዱት ከሚነቅፉት ከአይሁድ ጋር አልቆምም አለ። ኒቆዲሞስ እውነትን ፈልጎ ልቦናው እውነትን ሽቶ ወደ እውነት መጣ። ራሱን ዝቅ አድርጎ መድኃኒታችን ወደዚህ ምድር እንደመጣ ኒቆዲሞስም ትልቁን የትምህርት ደረጃ ይዞ ታላቁን እግዚአብሔር ፈልጎ መጣ። የእግዚአብሔር ታላቅነትና የሌሎች ታላቅነት ይለያያል። ሌሎች ታላቅ ናቸው ብንል ተንደው ይጎዱናል። የእግዚአብሔር ታላቅነት ግን ይሸከመናል። ሌሎች ታላቅ ናቸው የምንላቸው በሚያስፈራው ግርማቸው፣ በወታደር ብዛታቸው ነው። የእግዚአብሔር ታላቅነት ግን በፍቅር ነው። እግዚአብሔር ፍቅር ስለሆነ፣ ስለዚህ መድኃኒታችን ኢየሱስ ክርስቶስ የሚማርክ ፍቅር አለውና በሌሊት መጣ። ለዚህ ነው መዝሙረኛው መዝሙር 6 ላይ በሌሊት ከአምላኩ ጋር በመነጋገር እነሆ እንደዚህ አደረግኩ፣ እንባዬን ባልጋዬ ላይ እነሆ አለቀስኩኝ፣ አልጋው የዳዊት እንባ ሆነ፣ በቤተ መቅደስ በሌሊት ተገኘሁ አለ። ምክንያቱም ሌሊት ልዩ ስፍራ ስለሆነ ኒቆዲሞስ ኢየሱስ ክርስቶስን ፈልጎ መጣ። ትሕትናውን አይቶ እንዲህ ያለ ትሕትና ከቶ አላየንም አለ። ቅዳሴያችን የሚነግረን አዳምን የፈጠሩ እጆች በመስቀል ላይ ተቸነከሩ፣ በገነት የተረማመዱ እግሮች በመስቀል ላይ ዋሉ። ኦ ፍቅር ዘመጠነ ዝፍቅር፣ ኦ ትሕትና ዘመጠነ ዝትሕትና። ይሄ እንደምን ያለ ፍቅር ነው አለ። ይሄ እንደምን ያለ ትሕትና ነው፣ ከቶ አላየንም አለ። ትወደናለህ ስንል በመስቀል ላይ ሆኖ ክርስቶስ እስከ ሞት እወዳችኋለሁ አለን። እንዲህ ያለ ፍቅር ከቶ ስላልታየ ዘላለማዊ ጥልቅ በሆነው ፍቅር ኒቆዲሞስ ወደ እግዚአብሔር መጣ። ኒቆዲሞስ ከዚህ በኋላ መጽሐፍ እንደተናገረው እስከ ዓለም ፍጻሜ የሚሆን ምስጢረ ጥምቀትን ተማረ። እስከ ዓለም ፍጻሜ ነገረው ክርስቶስ። አዎ የሰው ልጅ ዳግም ካልተወለደ ወደ እግዚአብሔር መንግሥት አይገባም አለው። ኒቆዲሞስ አንደኛው ጥያቄው ይሄ ነው። ከአብርሃም ወገን ስለሆነ እንዴት ከአብርሃም ዘር እለያለሁ አለ። ቅዱስ ጳውሎስ ሮሜ 9 ምዕራፍ 5 ላይ የአብርሃምን ዘርና ከክርስቶስ መወለድ ያለውን ምስጢር ይነግረናል። ምክንያቱም እንዴት ከአብርሃም የተወለደው ከአብርሃም እንዴት እለያለሁ አለ። የሥጋን መወለድ አይደለም የተናገረው። ምክንያቱም ቅዱስ ጴጥሮስ ይሄን መወለድ እንዲህ እያለ ይነግረናል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ላይ እናንተ ግን ዳግም የተወለዳችሁት ከሚጠፋ ዘር አይደለም አለ። ምክንያቱም ዕጣ ፈንታችን ጽዋ ተርታችን በስብሰን ከማንቀርበት ከቤተ ክርስቲያን ወንድ ልጅ በ40 ቀን ሴት ልጅ በ80 ቀን ስመ ክርስትና ሀብተ ወልድና ተቀብለን በመንፈስ ቅዱስ ኃይል በሜሮን ከብረን የእግዚአብሔር ልጆች ተብለናል። ያኛውን ነው የነገረው። ሰው ከውሃና ከመንፈስ ቅዱስ ካልተወለደ አለው እንዴት ይሆናል? እንደገና ወደ እናቴ ሆድ ገብቻለሁ። ያንን አይደለም በዘመናችንም የተነገረው ይሄንን ነው ነገረው። ከአብርሃም መወለድን አይደለም። ስለዚህ ከኒቆዲሞስ የምንማረው ሕይወት ምንድነው? የተወደዳችሁ ምዕመናን፣ ልቦናን ከፍ አድርጎ መምጣት ነው። አንደኛ ልቦናን ከፍ ከፍ አድርጎ መምጣት። ልባችን በማንም አይደለም ከፍ ሊል የሚገባው። የልብ ረፍት እግዚአብሔር ብቻ ነው። ልባችን ሊያርፍ የሚችለው በአምላካችን ነው። ማቴዎስ ወንጌል ምዕራፍ 11 ቁጥር 28 እናንተ ሸክማችሁ የከበደ ወደ እኔ ኑ አለ። የበርበሬ የሽሮ የቤት ኪራይ ጉዳይ አይደለም። ነፍስን የሚያሻግር ሀዳፌ ነፍስ የተባለው የሚያሻግር የሚያሳርፍ ልብን ከፍ አድርጎ መምጣት። ኒቆዲሞስ ዳግመኛ ስለመወለድ ምስጢር ለማወቅ ልቦናውን ከፍ አድርጎ መጣ። ለዚህ ነው ለስጋዊ ሕይወት ዕውቀት እንደሚያስፈልግ ሁሉ መንፈሳዊ ዕውቀትም ያስፈልገናል። ሕዝቤ ዕውቀት ከማጣቱ የተነሳ ጠፍቷል የተባለው ለዚህ ነው። ዛሬም ጨሌ ስር ያሉ አሉ። ዛሬም ለጠንቋይ የሚሰግዱ አሉ። ዛሬም ሁለት አምላክ በልባቸው ያለ አሉ። ስለዚህ የመንፈሳዊ ዕውቀት ከማጣት የተነሳ ነው። ሰው ምንድን ነው የሚለውን ትምህርት ስትማሩ ሰው የሶስት ነገር ውጤት ነው። አንደኛው አራቱ ባህርያተ ሥጋ እሳት፣ ውሃ፣ ንፋስ፣ መሬት። ሁለተኛዋ ነፍስ፣ በነፍሱ ሶስት ነገር አለ። አጠቃላይ እነዚህ ሰባት ነገሮች ናቸው። አክሲማሮስ ሲጠቀልልልን ሰው የሰባት ነገር ውጤት ነው ብቻ አይደለም። እንዲህ ከሆንን ሰው ብቻ አይደለንም፣ እንስሳዊም ውስጣችን አለ። ያንን የምንቆጣጠርበት remote control ሃይማኖት ያስፈልጋል። መዝሙረኛው ለዚህ ነው መዝሙር 48 ላይ ሰው መልካም ሆኖ ተፈጥሮ ሳለ እንደሚቅበዘበዝ እንስሳ ሆኗል። ወንድም ወንድሙን የሚገለው እንስሳዊ ባህሪ ነው። የክርስቶስ ስንሆን ሰው ሰውን አይገልም። ለዚህ ነው ዮሐንስ አፈወርቅ ስለ እያንዳንዳችን እግዚአብሔር የከፈለውን ዋጋ ወንድምህ ራቁቱን ብታየው ያ አካል የክርስቶስ አካል ነዋል። ወንድምህን ተጣልተህ ሥጋውና ደሙ ልትቀበል እንዳትመጣ በጽዋ ውስጥ የጠላህ ወንድም አለ። ክርስትና ጥጉ ፍቅር ነው። እስከ ሞት ድረስ የወደደን የክርስትናው ክብር ይሄ ነው። ስለዚህ መንፈሳዊ እውቀት ያስፈልገናል። ይህንን ምሳሌ ምዕራፍ 19 ቁጥር 2 የእግዚአብሔር ቃል እንዲህ ይላል፣ ነፍስ ዕውቀት የሌለባት ትሆን ዘንድ መልካም አይደለም። ነፍሳችን ታውቅ ዘንድ ግድ ነው። ነፍሳችን ማወቅ ያለባት እግዚአብሔርን ነው። ነፍሳችን ፈሳሽ የሆነው ቃሉን ትሰማ ዘንድ ያስፈልጋታል። መብልና መጠጥ ለሥጋ ነው። ለዚህ ነው የቅዳሴ ማርያም ትርጓሜ ላይ እህል ሲበዛ ደም ይሆናል፣ ደም ሲበዛ ዝሙት ይሆናል። ነፍስ ደግሞ በዝማሬ ነፍስ ደግሞ እግዚአብሔርን በማመስገን ልታርፍ ይገባል። ነፍሴ ሆይ እረፊ የምንበላው፣ ነፍሴ ሆይ እረፊ የምንለው የእግዚአብሔርን ቃል ስንሰማ ነው። በሥጋውና በደሙ ስንታተም ነው። ዓለምን ክደን እግዚአብሔርን ስንመለከት ነው ነፍሳችን በፊቱ የምትፈሰው። ስለዚህ ነው ኒቆዲሞስ የመጀመሪያ ስለ ጥምቀት ሲሰማ ለመቀበል ግራ ገባው። እንዴት ይሆናል አለ። ጌታችን ግን ለኒቆዲሞስ አመጣጡን በማየት ልቦናውን ከፍ ከፍ አደረገለት። መምህር ሆነ፣ የአይሁድ አለቃ ሆነ። እንዴት ይህንን አታውቅም አለው። ከዚያ በኋላ ይህን ምስጢር ገለጠለት። ለዚህ ነው ሊቁ ኤጲፋኔዎስ በቅዳሴያችን ላይ እንደዚህ ይላል። ሊቁ ሲነግረን እንዲህ ነው ያለው። አዎ ልቦናቸውን ምእመናንን በማንቃት ልቦናችን ይነቃ ዘንድ ልባችሁ ከፍ ከፍ ይበላል።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማኅበር በወንድማችን የኔነ ተስፋዬ አስተባባሪነት በ2 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
ማህበራችን የሚያከናውኗቸው የነፍስ ስንቅ የሆኑ በርካታ ተግባራቶች አሉ። አገልግሎቶቻችን
አረጋውያንና ሕፃናትን በወር $20 መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን ሕፃናትንና ተማሪዎችን በቋሚነት በወር $20 በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማኅበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርት ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የዩቲዩብ page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክና የዋትሳፕ page ኣችን አባል ይሁኑ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።